ልክ በዛሬው ዕለት በ May 31 1961 የደቡብ አፍሪካ ህብረት መንግስት አገሪቱ ካሁን በኋላ ሪፐብሊክ እንደምትሆን ያረጋገጠበት ጊዜ ነው። የደቡብ አፍሪካውያን ህዝቦች ከጥገኝነት አረፍን ያሉበት በዚያን ቀን የ US አምባሳደር ጆሴፍ ሲ ሳተርዋይት አዲስ የሹመት ደብዳቤ ለደቡብ አፍሪካ የውጭ ጉዳይ መስሪያ ቤት በማስተላለፍ አዲስ ለተመሰረተችው ደቡብ አፍሪካ ሪፐብሊክ በድጋሚ እውቅናን የሚሰጧት ዕለት ነው ልክ በዛሬው ቀን የሆነው። ከዚያ በፊት ግን ለጥቁር የደቡብ አፍሪካውያን በእጅጉ የጨለማ ዘመናቸው ቢሆንም ይህ ቀን በትንሹም ቢሆን ትንፍስ ሳያደርጋቸው አልቀረም። ቀደም ሲል ግን የሆነው በትንሹ ይሄ ነው። ይህን ፎቶ ለተመለከተው እጅግ ያሳዝናል። ቦታው የደቡብ አፍሪካ አነስተኛ ስታዲየም ነው። የተመልካቾች መቀመጫ ደግሞ ካታንጋ፣ ነጮቹም በአንድ በኩል ጥቁሮቹም በሌላ በኩል ነው የተቀመጡት። በነጮቹና በጥቁሮቹ መቀመጫ መሃል ለመለያ የቆመላቸው ትልቅ የብረት ምሰሶና የገመድ አጥር አለ። ጥቁሮቹ የተሰመረላቸውን አጥር ዘለው ወደ ነጮቹ መቀመጫ በፍጹም ማለፍ አይችሉም። ነጮቹም እንደዚያው። የብሔርተኝነትና የጥቁር ጠል ስርዓት ያሳዩበት ጊዜ በዓለም የተወገዘውና ከአፍሪካ ምድር ተጠራርጎ እንዲጠፋ የተደረገው የደቡብ አፍሪካ የአፓርታይድ ስርዓት እንዲህ አይነት ነበር። በሁሉም ስቴዲየሞች፣ በሁሉም መስሪያ ቤቶች፣ በሁሉም ከተሞች፣ በሁሉም ገጠሮች፣ በሁሉም ሆቴሎችና ትምህርት ቤቶች፣ በህዝብ አገልግሎት መስጫዎች በሙሉ የጥቁሮችና የነጮች መገኛ የተለየ ነው። ነጭ ወደ ጥቁር፣ ጥቁር ወደ ነጭ በፍጹም አይገባም። ያንን ተላልፎ የተገኘ ወንጀል ነው፣ ያስቀጠዋልም። በጊዜ ሂደት ቁጥር የሰው ልጅ ከጥፋቱ መለስ ብሎ ለስለስ ወዳለ መንገድ ሲሄድ የደቡብ አፍሪካውያኑ የቅኝ ገዢዎች የዘረኝነት አባዜ ይበልጥ እየጠናባቸው ነበር የሚሄዱት። በ1927 ላይ ነጭና ጥቁር ፈጽሞ ግብረ ስጋ ግንኙነት እንዳያደርጉ የሚቀጣ የወንጀል ሕግ ደነገጉ። ቀጠሉና ደግሞ በ1949 ነጭና ጥቁር ከተጋቡ የሚቀጣ የወንጀል ሕግ አወጡ። በመጨረሻም በ1950 የሕግ ማሻሻያ አድርገው ደቡብ አፍሪካውያን ነጭና ጥቁር ከጋብቻ ውጪ የድብቅ ፍቅር ሲያጣጥሙ ሲገኙ የሚቀጣ መሪር ሕግ አወጡ። የዚህ ሁሉ ማብቂያ መቼ ይሁን ያላለ የለም። ታዲያ ከዚያ በኋላ እንደ አውሮፓውያን አቆጣጠር በ1960 ገዢውን ናሽናል ፓርቲ በደቡብ አፍሪካ ብሪታንያ ኮመንዌልዝ አባላትነት ከመቆየት ይልቅ ሪፐብሊክ የመሆን ጉዳይ አስመልክቶ በሀገሪቱ አናሳ ነጮች መካከል ህዝበ ውሳኔ አደረገ። ህዝበ ውሳኔውን አሳለፈ። በ May 31 ቀን 1961 በደቡብ አፍሪካ የደቡብ አፍሪካ ሪፐብሊክ ሆና ለመጨረሻ ጊዜ ከዩናይትድ ኪንግደም ጋር ያላትን ህገ መንግስታዊ ግንኙነት አቋርጣለች። ታሪኩም ይሄ ነው። ደቡብ አፍሪካ የአሁኑ የደቡብ አፍሪካ ሪፐብሊክ የተሰኘውን ስያሜና ቅርጽ ከመያዙ አስቀድሞ የደቡብ አፍሪካ ህብረት ትባል ነበር። አራት የቀድሞ ብሪታንያ ቅኝ ግዛቶችን በማዋሃድ የደቡብ አፍሪካ ህብረት የተሰኘ ጥምረት የተመሰረተው የዛሬ 106 ዓመት ልክ በዛሬው ዕለት ነበር። ደቡብ አፍሪካ የአሁኑ ግዛት ቅርጽ ሳትይዝ ኬፕ ናታል፣ ትራንስቫል፣ ኦሬንጅ ሪቨር በተሰኙ ራሳቸውን በቻሉ የብሪታንያ ቅኞች የተሸነሸነችም ነበረች። እነዚህ ግዛቶች በደቡብ አፍሪካ ህብረት ተዋህደው በብሪታንያ ግዛት አጼ ዙፋናዊ አስተዳደር ውስጥ ገቡ። የደቡብ አፍሪካ ህብረት በብሪታንያ ግዛት አጼ ስር ቢውልም ከለንደን ጋር የነበረው ግንኙነት በህገ መንግስታዊ አጼያዊ ስርዓት ወግና ልማድ ተምሳሌታዊም ነበር። የአንደኛው የዓለም ጦርነት አካባቢም ለውጥ አስከተለ። የአሁኗ ናሚቢያ የቀድሞዋ የጀርመን ደቡብ ምዕራብ አፍሪካ ከጀርመን ተነጥቃ በሞግዚትነት እንድትተዳደር ለደቡብ አፍሪካ ህብረት ተላለፈች። ናሚቢያ የደቡብ አፍሪካ ህብረት አካል ሆነች። ከ55 ዓመት በፊት የደቡብ አፍሪካ ህብረት የወደፊት ዕጣ ፋንታን ለመወሰን በተካሄደው ውሳኔ ህዝብ ውጤት መሰረት አገሪቱ ሪፐብሊክ ተሰኘች። ህዝበ ውሳኔ ቢባልም የዘር መድሎ በተንሰራፋበት በዚያን ጊዜ ጥቁር አገሬዎች ሰዎች በተገለሉበት ሁኔታ ድምፅ የሰጡት ነጮቹ ብቻ እንደነበሩ በታሪክ ተጽፎ ይገኛል። የደቡብ አፍሪካ ሪፐብሊክ የጥቂት ነጮች መንግስት ቀደም ሲል የተጀመረውን የዘር መድሎ አገዛዝ ይበልጥ አጠበቀ፣ አሰፋውም ጭምር። ግፍና ጭቆና ያስመረረው ያንገፈገፋ ጥቁር አፍሪካውያን መድሎን አጥብቀው ተቃወሙ። ሌሎች ዝርያ ያላቸውም ትግላቸውን በእጅጉ አጠናከሩት። ከ26 ዓመት በፊት የጥቂት ነጮች መንግሥት በቀድሞ ጥንካሬ መጓዝ ተሳነው። ናሚቢያ በስንትና ስንት ውትወታና ትግል ከደቡብ አፍሪካ ነፃ ወጣች። በኔልሰን ማንዴላ የአፍሪካ ብሔራዊ ኮንግረስ ወይንም ANC ላይ ተጥሎ የቆየው እገዳ ተነሳ። ጥቂት ቆይቶም ለ27 ዓመታት በሮቢን ደሴትና ሌሎች ወህኒዎች ሲማቅቁ የነበሩት ማንዴላና የትግል ጓዶቻቸው ከእስር ተለቀቁ። ይህም አገሪቱ ወደ ሁሉ ዘር አቀፍ ምርጫ እንድታመራ እድል ፈጠረ። ይኸው ዛሬ ድረስ ደቡብ አፍሪካ በነፃና ሁሉም ዜጎቿ እኩል እንዲመርጡ የተፈቀደላቸው ነፃነታቸውን ያገኙበት ጊዜ ይህ ሆኖ ዛሬ በዕለቱም በታሪክ አስታወስናችሁ። ለዛሬ አበቃን። ሰላም።